የኢትዮጵያ መንግስት በችግር ውስጥ ለሚገኙ ዜጎች ሰብአዊ ድጋፍ ተደራሽ እንዲሆን የሚያደርገውን ጥረት የዓለም ምግብ ፕሮግራም አድንቋል። የዓለም ምግብ ፕሮግራም የኢትዮጵያ ዳይሬክተር ክላውድ ጂባር እንዳሉት መንግስት በርካታ ሰብአዊ እርዳታ የጫኑ ተሽከርካሪዎችን ወደ ትግራይ ክልል ተደራሽ ማድረግ መቻሉን ተናግረዋል። ይህም በኢትዮጵያ ለሰብአዊ እርዳታ ተደራሽነት ያለው ሁኔታ ከጊዜ ወደ ጊዜ እየተሻሻለ መምጣቱን ያሳያል ነው ያሉት።
Just to tell you, I have seen since I arrived convoys of 20 something trucks.
ወደዚህ ከመጣሁ ጀምሮ 20 የሚጠጉ የጭነት ተሽከርካሪዎች፣ 60፣ ከዚያም 18፣ ቀጥሎም 19 እርዳታ የጫኑ ከባድ የጭነት ተሽከርካሪዎች ሲጓጓዙ ተመልክቻለሁ። ከ2 ቀን በፊት 130 የጭነት ተሽከርካሪዎች የሰብአዊ አቅርቦት ጭነው እንዲሄዱ አድርገናል። አሁን ደግሞ 200 የሚጠጉ ከባድ የጭነት መኪኖችን አዘጋጅተናል። በመሆኑም ሁኔታዎች ከፍተኛ መሻሻል እያሳዩ ነው።
በያዝነው ሳምንት 42 የዓለም የምግብ ፕሮግራም፣ 13 የካቶሊክ እርዳታ ድርጅት፣ 12 የአጋር ድርጅቶች ተሽከርካሪዎችን ጨምሮ ስድስት ነዳጅ ጫኝ ቦቴዎች ከአፋር ክልል ወደ ትግራይ ጉዞ መጀመራቸውንም ጨምረው ገልጸዋል። በአሁኑ ጊዜ የኢትዮጵያ መንግስት ሰብአዊ አቅርቦቱ ያለምንም መስተጓጎል ተደራሽ እንዲሆን የወሰደውን ቁርጠኝነት አድንቀው ይህም ድጋፉ ለተጎጂዎች እንዲደርስ ማገዙን አስረድተዋል። የካናዳ ዊልፍሬድ ላውሬር ዩኒቨርሲቲ የፖለቲካ ሳይንስ ፕሮፌሰር አና ፊትዝ ጌራልድ በቅርቡ ይፋ ባደረጉት ጥናት ወደ ትግራይ ክልል የሚገባው ሰብአዊ ድጋፍ በዋናነት ለአሸባሪ ህወሓት አመራሮችና ተዋጊዎች ተደራሽ እንዲሆን ይፋ ማድረጋቸው ይታወሳል። ጉዳዩን በሚመለከት የተጠየቁት የዓለም የምግብ ፕሮግራም የኢትዮጵያ ዳይሬክተር ክላውድ ጅባር በትግራይ የሚንቀሳቀሱ ዓለም አቀፍ የሰብአዊ ድጋፍ ሰጪ ተቋማት እርዳታ ማከፋፈል ሂደቱ ውስጥ ምንም ሚና እንደሌላቸው ነው የገለጹት። የሚቀርበው የሰብአዊ እርዳታ ሙሉ ለሙሉ ለክልሉ አመራሮች እንደሚሰጥም ፕሮፌሰር አና ፊትዝ ጌራልድ ካነጋገሯቸው ተፈናቃዮች መረዳታቸውን ጠቁሟል። በአሁኑ ወቅት በኢትዮጵያ ያለው የሰብአዊ አቅርቦት ክምችት እየተመናመነ በመምጣቱ በመጪዎቹ የሐምሌና ነሐሴ ወራት ከለጋሽ ድርጅቶች ተጨማሪ ድጋፍ ካልተገኘ ችግሩ አስከፊ ሊሆን እንደሚችል አሳስቧል።
For now, we do have a certain level of resource on WFP side.
ለአሁኑ ኃላፊነት በወሰድንባቸው ቦታዎች በተወሰነ መልኩም ቢሆን በቂ የሆነ ድጋፍ በማጓጓዝ ማቅረብ እንችላለን። ነገር ግን እውነቱን መናገር ካለብን የምግብ አቅርቦታችን እየተመናመነ መጥቷል። በተለይ ደግሞ መጪዎቹ ሐምሌና ነሐሴ ወራት አስፈሪዎች ናቸው። ተጨማሪ ድጋፍ ካላገኘን ችግሩን መቋቋም አንችልም።
በሰሜኑ የሀገሪቱ ክፍል በተፈጠረው ቀውስና በድርቅ ምክንያት ወደ 20 ሚሊዮን የሚጠጉ ዜጎች ድጋፍ እንደሚሹ ጠቅሰው በመሆኑም ለጋሽ አካላት ለዕለት ደራሽ የሚሰጡትን ድጋፍ በእጥፍ እንዲያሳድጉ ጠይቀዋል።
I think we have probably not seen such
ባለፉት ጥቂት ዓመታት ቁጥሩ እያሻቀበ መጥቷል። ይህንኑ ችግር ከልባችን ተጨንቀን መቀልበስ ካልቻልን ቁጥሩ ከዚህ በላይ እያሻቀበ መምጣቱ አይቀርም። አሁን ላይ የሚያሳስበን ዋነኛ ጉዳይ ይህ ነው። ለዚህ ነው የዕለት ድራሽ ድጋፉ እጅግ አስፈላጊ የሆነው። ድጋፍ የሚሹ ሰዎችን ለመደገፍ የቀረበልህን አጋጣሚ መጠቀም ካልቻልክ ጉዳቱ እየጨመረ ይመጣል።
የመንግስት ኮሙኒኬሽን አገልግሎት በቅርቡ እንደገለጸው መንግስት በአስቸጋሪ ሁኔታ ያሉ ዜጎች ሰብአዊ ድጋፍ እንዲደርሳቸው ሁኔታዎችን ለማመቻቸት የገባውን ቃል በማክበር እየሰራ መሆኑ መግለጹም ይታወሳል። ለጋሽ ድርጅቶች ከዚህ በፊት ሰብአዊ ድጋፍ በመጫን ወደ ትግራይ ገብተው ሳይመለሱ የቀሩ 1025 መኪኖች ለማስመለስ ግፊት እንዲያደርጉና ወራሪው ኃይል የሚያሰራጨውን ፕሮፓጋንዳ እንዲያቆም ጫና እንዲያሳድሩም የኢትዮጵያ መንግስት ጠይቋል።